የምትወደውን ሰው ስትከተል የምትወደን ልጅ እንዳታጣ። አለልኝ ብርሃን ሊደፍራት ነበር። ምን? አዎ። ዳይመንድ ምን አለክ?
እስኪ ተኝ እቴ። እሱ የከተማ ሰው ሆኖ መች ሰው ያናገርና።
ዳይመንድ ነው እንደዚህ የምትናገረው? እሺ።
ዛሬ ምርጥ surprise አለሽ።
ምንድን ነው እሱ?
ግን ለአንቺ ብቻ ሳይሆን ለአደይም ጭምር ነው። ለትምህርት እንድትማሩ ሙሉ ክፍያ ከፍዬላችኋለሁ። ከዚህም በኋላ ትማራላችሁ።
ኧረ ምንም ደስ አይልም። መልሽ ይደፋል።
ሰላም እንዴት ናችሁ? በመላው ዓለም ያላችሁ ወደ ቻናል ቤተሰቦች ፍቅር ሰላም ለእናንተ ተመኘው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። ዛሬ በተወዳጁና አስተማሪው አደይ ድራማ አዲስ ክፍል ይዘን መጥተናል። እናንተም እስከ ቪዲዮ ፍጻሜ like እያደረጋችሁ እንዲሁም share፣ like፣ subscribe በማድረግ አብራችሁን ቆዩ ማለት ነው። ዛሬ ላይ የአደይን እህት ብርሃንን ሊደፍራት የነበረው አለልኝ ጓደኛው ጫኔ መጥቶ እሱን በመደብደብ እሷን እንድታመልጥ አድርጓታል። እናቷም የት ቀረች እያለች የአደይ እናት በጣም በተጨነቀችበት ሰዓት ብርሃኔ እያለቀሰች ወደ እናቷ ሂዳ ከእናቷ እግር ስር ወድቃ እያለቀሰች ስለ ሁኔታው መናገር እንዳቃታት ተመልክተናል። በሌላ በኩል ደመቀና እንግዲህ አሸናፊም ተጣልተው ነበር በሮማን ምክንያት። እሱም የሆነበት ምክንያት በመጀመሪያ ደረጃ ስራ ፈልግልኝ በማለት መንገድ ላይ ሲያገኘው እየጮኸ ሲናገር ስራ ተረጋጋ፣ እኔ ሰርቄ ነው የምበላ፣ ስርቆት ከቻልክ ስረቅ ሲለው እሱንስ ብሞት ይሻለኛል ሲልም አሸናፊ ይህን ነገር ሲናገረው ደመቀ በሽቆና ተናዶ ስለነበር አትጩህ ይፈለግልሃል ብሎታል። ስራ ፈልገ ካላስገባኝ ገና እጮሃለሁ ብሎት ነበረ። ደመቀ ዛሬ ላይ ለሮማን የቀሚስ ስጦታ ገዝቶ አምጥቶ ሲሰጣት በጣም ደስ ብሏት ነበር። እሷ በሁኔታው ግን ይህን ያየው አሸናፊ እጅጉን ተናዶ በዚህ ቀሚስ ነው ወይ የምትታልዩ በማለት ወደዛ ጣይለት ብሎ ከእጇ ላይ ነጥቆ ለመወርወር ሲሞክር ደመቀ እጅጉን ተናዷል። ስለምን ተናደርክ ስትልም ሮማን ጠይቃለች። ነገር ግን ያው ጉዳዩን ስላላወቀች በግልጽ በጣም ተናዶ ነበረ። ደመቀም ቢሆን እጅጉን ተናዶ እንግዲህ አንገት ለአንገት ተያይዘው ተው ባካችሁ እያለች እሷም ስትገላግላቸው ተመልክተናል። በሌላ በኩል ታዲያ ብርሃኔ ያው አለልኝ ሊደፍራት ሙከራ እንዳደረገባትና ያስጨንቋቸው እያሳደዷት እንዳሉ ነግራታለች በስልክ። ይህን ጉዳይ ደግሞ አደይ ሮማን ልጠይቅ በሄደችበት ሰዓት ስለ ብርሃኔ አታስቢን የደውያለሁ ስትል አደይ ቢሆንም ግን ብላ ነገሩን ደግሞ እሷ ከመደወሏ ከደወለች በኋላ ይህ ጉዳይ እንደተፈጸመባት ስትነግራት በጣም አዝናለች። ልደውል አስባ ነበር፣ አትደውይ አትንገሪያት ስላለችኝ ትረጋጋ ታያት በማለት እንግዲህ ሮማን አደይ ወደዛ ስልክ እንዳትደውል አድርጋታለች። አደይ እንግዲህ ዛሬ ላይ የፍቅር እናት ወደ ቤት መታ አደይ የት ሄደሽ በማለት ጥያቄ አንስታለች። ሌላው ደግሞ ቤት ውስጥ እንግዲህ አዳዲስ እንግዶች መጥተዋል ዛሬ ላይ ማለት ነው። አንዷን ሁሉም የሚያውቋት ናት። ነገር ግን ቤት ውስጥ እየባሰ ከፍቅር የባሰች ቀበጥ ናት። ፍቅር ምግብ መስራት ስላቃታት ሌላ ሰራተኛ ለመቅጠር እየተባባለች ሰምተናል። እናቷ ግን አደይ የወጣችበትን ጉዳይ ምንድን ነው ስትልም እየጠየቀቻት ነበር። ስለዚህ ሊዱ እውነቱን ለምን እንዳትናገሪ ብላ እያስጠነቀቀቻት ነበር። እቤት ውስጥ የመጣችው ሌላኛዋ እንግዲህ ያክስታቸው ልጅ እናቷ ናት ያመጣቻት። ከዚህ በኋላ እዚህ ነው የምትቀመጥ፣ ከሊዱ ክፍል ትሆናለች ሲባል ለማረፍ አብረው በፍጹም ሊዱም አልፈለገች፣ ልጅቷም ከሊዲያ ጋር አልሆንም ብላለች። ፍቅርን ቀይሪያት ወደ ሊዲያ ክፍል ብትባልም ፍቅርም ቢሆን አልፈልግም እያለች ነው። ቤቱ ቀውጥ ይሆናል። አደይን ፍቅር እንዳባረረቻት እውነቱንም ተናግረዋል። እጅጉኑ በጣም አዝናለች። አደይ እንዴት ታስወጫታለሽ? ዛሬም አልተሻሻልሽ ስትልም ቅሬታዋን አቅርባባታለች ማለት ነው። የኪንጎ እንግዲህ እጮኛ ወይም ደግሞ እወደዋለሁ አፈቅረዋለሁ የምትለው እሱ ደግሞ ተቃራኒ የሆነባት ሰው ዛሬ ላይ አደይን ጋር ቆሞ እያወሩ ባሉበት እሷ ካየችን መታ ሌላ ሩዋንዳ ነው የሚፈጠር ልሂድ ስትል ስላየሁሽ ደስ ብሎኛል ስትል ዛሬ ግን ያንተ ጥያቄ አንድ አይነት ወሬ ሁሌም ሰልችቶኛል። የማትወደን ሴት ስታሳድድ የምትወደህ እንዳታመልጥ ከእሷ ጋር ሁን፣ ዝም ብለህ ከአሁንም ቁመን እያወራ እንዳትመጣብን በማለት ልክ እሷ እንደሄደች ነበረ ቅምጥል የደረሰችው። ይኸው ያልኩት ደረሰ ብለው ነበር ሄደችው። ታዲያ ቅምጥል ይቺ ማናት አደይ እከተላታለሁ ስትል ከእሷን ከተከተል ጸቡ ከኔ ጋር ነው ብሎ ኪንጎም እንግዲህ ሲናገራት ነበረ ማለት ነው።
በእርግጥ እሷ አሁን ከነሱ ጋር ማንኛውንም ሴት በቃ እንድታወራም እንድታናግርም አልፈልግም እያለችም ዘራፍ ትላለች። እንግዲህ ፍቅር ጋርም ያው እንደተደባደቡ የማንረሳው ነው ከቅምጥል ጋር። ያው እሱም የሆነበት እኔ ካንቺ በፍጹም አልደርስም ከዴቭ ኋላ ኋላ አትከተይ በሚል እንግዲህ ጸቡን ያበረደው ድንገት ዴቭ ደርሶ እንደነበር የማንረሳው ነው። ዛሬ ላይ ዴቭን ሊዱንም ቢሆን እየተጣላቻት ነው ፍቅር። ዴቭን ግን ምን ጎደለ ራበህ ወይ ጠማህ ወይ ብላም ስትጠይቀው አንቺ ሰርተሽ አታበኝም ቤቱ ያስጠላል ካላደይ በማለት ነገር ግን ደግሞ እሷ ስለሄደች ከዚህ ቤት እምረሳት መስሎሽ ከሆነ በትልቁ ትልቅ ስህተት ነው የሰራሹ ብሏታል ማለት ነው። እንግዲህ ዛሬ ላይ የመጣችውን የአክስታቸውን ልጅ እንግዲህ የነ ፍቅር ማለት ነው ልክ ዴቭን ስታዩ በፍቅር በደስታ ነበር ሰላም ያለችው። እሱም በፈገግታ ሰላምታ ተቀብሏታል። እዚህ ክፍል ምን ታደርጊያለሽ ነይ ውጭ ሲባባሉም እንግዲህ ተመልክተናል። ሴቱ በስቷል፣ ቀውጥ እያደረጉት ነው አደይ ድራማን ጸብ እስካሁን ተጀምሮ እስኪጨረስ አንድ ቀንም ተስማምተው ማናየው ሁሉም ሲጣሉ ሲፋጁ፣ በተለይ በወንድ ጉዳይ ማለት ነው ተመልክተናል። እናቷ ደግሞ እዛ ቤት መምጣቷ አሁን ላይ አደይ ወደ ቤት እንድትመለስ ልታደርጋት ይሆን ወይስ ደግሞ በዛው እንደወጣች ትቀር? አደይ ለጊዜው ከነ ኤላ ጋር ተቀምጣለች። ለምለምና ኤላ ጋር ተቀምጣለች። ዛሬ ላይ ኤላም አንድ የምስራች ይዞላቸው መጥቷል። የፈለጋችሁትን ሙያ ተማሩ እከፍልላችኋለሁ ብሎም ሁለታቸውን ይህን surprise ሲነግራቸው በጣም ተደስተዋል። እንግዲህ ለምለም የፍርድ ቤት ቀጠሮ የመጨረሻ ውሳኔም እንደደረሰባት ጸልዩልኝ ስትልም ለአደይ ነግራታለች። አደይ ድሮ ከነዴብ ጋር በሆን መማር እችል ነበር፣ አሁን ግን የምገባበትን ቤት ስለማላቅ ስራውን ላይመቸኝ ይችል ይሆን ትምህርቱን ስትል እሱ ያንቺ ምርጫ ነው ብቻ አስበሽ ወስኝ ብሏታል ኤላ ማለት ነው። ይህን እድል መስጠትና ማመቻቸቱ ኤላ እግዚአብሔር ይስጠው ጥሩ ነው ማለት ነው። ለአደይ በተለይ እንክርቷ በዝቷል። መውጣት አልነበረብኝም ይሆን ብዙ ነገሮችን እያሰበች አሁን ላይ ተንገላታች ነው። ወደ ገጠርም እንግዲህ ቤተሰቦቿ እናቷና እህቷም ያሉበት ሁኔታ እጅግ አስቸጋሪ ሁኔታ ላይ እንዳሉ የማንረሳው ነው። አሸናፊ እጅጉን በጣም ደብሮታል፣ ከፍቶታል። ሮማንም እንግዲህ አንዴ እንግዲህ ካደይ ጋርም ወጣ ማለት ጀምራለች። ዛሬ እንደውም ሊሊ ጋ ወስዳቸው ነበር አሸናፊንም ሆነ ሮማንም ማለት ነው። በጣም ተገርመዋል። በቤቱ ግብዣ አርጋላቸው ስለነበር ደስ ብሏቸዋል። ይህ ቤት ብቻሽን ነው የምትኖሪበት ሲል ባል እንዳላትም ስትነግረው አግብተሻልም እንዴ ብሎ በፈገግታ ሲመለከታትና ሮማኔ እኛ የምንሄድ ወደ ቤት ብሎም እንግዲህ ሲወጣ አይተነዋል። አሸናፊ በጣም ነው የሚያሳዝነው። እናቱን ጥሎ ወጥቶ አሁን ደግሞ ደመቀ እንግዲህ ተሯሩጦ በሰርቆም ቢሆን ባገኘው ገንዘብ ለእሷ ስጦታ ሰጥቶ እሷን ለማስደሰት ሲሞክር እሱ ግን ዳቦ የሚገዛበትም ገንዘብ የለውም ስራ ስለሌለው እና በጣም ተሰምቶታል። ለዛም ነበር በንዴት እንግዲህ የወረወረው ቀሚሱን። ነገር ግን እንግዲህ ደመቀም እየተፋጀ ነው። ሮማን የኔ ናት፣ እሱም የኔ ናት። ሮማን ግን ሁለታቸውን ከወንድምነት ስሜት ያለፈ ምንም አይነት ነገር የላትም። ለምን እሷ በወንድ ተበድላም ተጨቁናም ስለመጣች አሁን ላይ በፍጹም ይህንን ፍላጎትም ያላትም ብለን ማናስብ ሁለቱንም በወንድማዊነት እይታ ነው የምታያቸው። ነገር ግን ሁለቱ የተዋወቁት ሀሳብ ለሀሳብ የተገናኙት ግን አሁንም ስምምነት የለም፣ ድብድቡም እንደቀጠለ ነው። ገንዘብ የለኝም የሚል ስሜትን በጣም ራሱን እየጎዳው ነው ያለው። እንግዲህ ስራ ያው ፈልጉልኝ ቢልም የእኛን ስራ ከሰራ ስርቆቱን ስራ እንጂ ሌላ ስራ አይገኝልህም ብለውታል። ወደ ገጠርም ተመልሶ የመሄድ ሀሳብም ያለውም አይመስልም። ሮማንም በብርሃን የመንገላታት እጅጉን በጣም አዝና ይህ ሁሉ የኔ ጦስ ነው፣ ስለዚህ እኔ ልመለስ እንዴ የሚልም ሀሳብ አምጥታለች። አደይ ግን ሀሳቡን እንደማይሆን በፍጹም እንግዲህ ስትነግራትና ስትመክራት ነበረ። አደይ ስራ ለማግኘቷም ሌላ ጣጣ ነው። አሁን ተደርባ በመኖሯ ተሳቅቅ ያለውኝ እንዳንቺ አላስበውም ኤላ ቢደብረው ስትላትም በፍጹም አይደብረውም ብላ ምርጥ ጓደኛዋ ስታጽናናትም ተመልክተናል ማለት ነው። እንግዲህ አሁን ላይ የፍቅር እናት ወደዛ ቤት መምጣት ምናልባት ሁለት ሌሎች ሴቶችም አሉ እዛ ቤት ውስጥ መጥተዋል። ነገር ግን ደግሞ አደይ ሰራተኛ መሆኗንም ሰምተዋል ማለት ነው። ማናት አደይ ብለው ጠይቀውም ስለነበረ ነገር ግን አደይ እዛ ቤት ውስጥ ተመልሳ ብትመጣ ሁሉ ጋር ተስማምታ ትኖር ይሆን? ፍቅርስ ምን ልታደርጋት ትችላለች? የፍቅር ነገር ካደራደር ተንኮሏ እየበረከተና በሰው ልጅ ብዙ ክፋቶችን እያሰበች ነው የምትሄደው ማለት ነው። እሱን የምታደርግበትን መንገድ ዴቭ ነው። አሁን ይችኛዋ የመጣችው ደግሞ ለምን መጣች እዚህ ቤት ውስጥ በማለት ለእናቷ ራሱ ጥያቄ አቅርባለች፣ ላክስታቸው ልጅ ማለት ነው። መፍትሄ ነው እዚህ መኖር ደግሞ ስለምመጣውም ስትልም ተመልክተናል። ነገር ግን ሊዲያም አልፈለገቻትም። እናትየዋም አዎ ከዚህ በኋላ መብቷ ነው እዚህ ቤት የመቆየት መብት አላት፣ ትቆያለች ደግሞም ብላም ነግራታለች ማለት ነው። በስተመጨረሻ ግን ለምለም ቅምጥልም ማግኘትም ማየትም ፈልጋ ነበረ። ለምን እንግዲህ እሷ አደይን እያሳደደቻት እንደሆነ ሁሉም ያውቃሉ ማለት ነው። አደይ በፍጹም እሱ ፈልጋት እንጂ እሷ እንደማትፈልገው ይሄ የታወቀ ነገር ነው ማለት ነው። ዛሬ ላይ እንግዲህ ከኪንጎ ጋር ከንጉሱ ጋር ተቀምጣ ባለችበት ቁማ ባለችበት አደይና ለምለም ድንገት ተከስተዋል። ታዲያ ለምለምም ከአንዳንድ ስታያት በጣም በሽቃ ስለነበረ በጥፊ መታታለች። እንግዲህ አይኗን አፍጥጣ እሷ ራሱ ልትመታት አላወቅሽኝም እንዴ ያለች ትመስላለች። ተፋጠዋል እንግዲህ አብረው አይተናቸዋል ማለት ነው። ተፋጠው ድብድቡ እዛው ላይ ነው ያቆመው። አድማጭ ተመልካቾቼ በአደይ ድራማ ያላችሁን ሀሳብ አስተያየት በ comment ግለጹልኝ። ቻናሉን subscribe፣ ቪዲዮ like፣ share አድርጉ። አብራችሁን ስለቆያችሁ እጅጉን በጣም አመሰግናለሁ።